ቲናና ዳኒ ተዋረዱ። ካሌብ አባዬ ትሁት ሁነው ደግሞ ደስተኛ ሁነው በሳቅ እየፈረሱ እየተሳሳቁ እየተጫወቱ እየተደሰቱ ደስታ ፌንታ እየሆኑ ይገኛሉ። ምንድን ነው የደስታቸው ምንጭ ካላችሁ እነግራችኋለሁ። የዳኒና የቲና ውርዴት ግን እንደቀጠለ ነው። አሁንም ምን እንዳሰቡ ምን እያደረጉ እንዳሉ እነግራችኋለሁ። አብራችሁኝ ቆዩ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰቦች ደግሞ like share subscribe like share እያደረጋችሁ አበረታቱኝ። የሚስተካከል ነገር ካለ እሙ ይሄን አስተካከል እያላችሁም አስተያየታችሁን ጻፍ ጻፍ አድርጉልኝ። ኩትኩቴ ፍትፍቴን መስማት ባትፈልጉ silent አድርጋችሁ ከፍታችሁ ለመተው ሞክሩ። ስወዳችሁ በዚህ በኩትኮታ በፍትፈታ እንድቀጥል live እንዳልገባ ማለት live መግባት ስለደበረኝ ያው ልመና ሆነባችሁ። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናቸው? ዋናችሁ peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም እያልኩ ወደ ሀሳቤ ስመለስላችሁ እንግዲህ እነ ካሌብ ያው ቲናና ዳኒ አሁንም እንደቀጠሉ ናቸው። መጀመሪያም እንግዲህ ያሰቡት እየተሳካ እየመሰላቸው ህልምም እየመሰለው ይህ ሰውዬ እንግዲህ አባዬ ስም ራሱ እንዴት አባቱ እንደማያምር እናንተ። አባዬ እንግዲህ ከዚህ በፊትም ያው ተደጋጋሚ አይቶታል ማለት ነው። ዳኒ እየቆመ ሲሄድ ምናምን ምናምን አይቶታል። ግን ያው ህልምም እየመሰለው እሷ ደግሞ ቁሞ ስለማይሄድም ምናምን እያለችው እንግዲህ አልሄደም አይሄድም እያለች ነገርየውን እየቀጠሉ ነበረ። እንዲህ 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 እያሉ እንግዲህ ሰርግ ቀን ተቆርጦ የሰርጉ ቀን በተቆረጠበት እንግዲህ እነሱም እነ ካሌብም የራሳቸውን ሶስቱ ማለት ነው ካሌብ አባዬ ትሁቱ ነው። ሶስቱም የራሳቸውን ነገር እያወሩ ነበረ። ሁለቱም ደግሞ የራሳቸውን ነገር እያወሩ ነበረ። ግን በስከ መጨረሻ ትሁትም ስደዱኝ፣ አገሬ ልሂድ፣ ይበቃኛል፣ ቤተሰቦችን ሳላይ አንድ ነገር እንዳልሆን እያለች ስትል ከርማ፣ አሁን ግን ለአንዴና ለመጨረሻ ጊዜ እንግዲህ ያው አባዬ እንደዛ ወርውረው ሰርጌ ላይ አይገኝም ባለችበት እንደዛ ፏፈሽ ፈንተሽ ብሎ የአባት ወጉን ሊያሳያቸው የልጅ ደስታ እንዲሞላ የልጅ ደስታ እንዲሞላ በማለት ሱፉን ግጥም አርጎ ለብሶ እንግዲህ መጥቷል ማለት ነው። እናማ እንግዲህ እንደዛ ሲመጣ ትሁት ይቺ ቲና ተብዬዋ እንግዲህ faint በልታለች። ግን faint ከበላችበት በኋላ ያው አልጋ ቤት ወስዶ ያው ይሄው መከረኛ ካሌብ ባልየው ካረጋጋት በኋላ አባባም እንግዲህ አባዬም እንግዲህ እኔ እኮ ምንም አላስታውስም ብሎ እንግዲህ አስደሰታት ነው የሚባለው። ያው ተንኮሉን በጀመረችው እንድጨርሰው ሊያደርጋት ማለት ነው። እኔ ማስታወስ አልችልም፣ አንቺ ማነሽ? ምን እንደሆንኩ እስከ መቼም እንደታመምኩ አላቅም ብሎ እንግዲህ ነገርየውን ድፍን ድፍንፍን አድርጎታል። እሷም ደግሞ እሰይ ማስታወስ ካልቻልክማ ብላ እንግዲህ ወንድሟን ወንድም ተብዬ ወንድም ተብዬ ወንድም እንኳን አይደለም ድሬንድ ነው። አዎ በአጥር እየዘለሉ እንደሚባለው ማለት ነው። አዎ በአጥር እየዘለሉ እንደሚባለው ውሽሜ ውሽሜን እንግዲህ ውሽሜን ያው ላምጠው ምናምን ብላ እንግዲህ ሄዳለች። ሄዳ ይዘው ተመልሳለች። ከዛም እሱ ግን አሁንም ወደ ሞት አፋፍ ይዘሽ ልትሄጂ ነው ኧረ ተይ ቢላትም አልሰማችም። ዙሮ ተመልሶ ያው እሱም ሹልክ ብሎ ነው የሄደ። ሽንት የመጣ ምናምን ብሎ በሽንት ቤት አማይቶ ስለደነገጠ ሾልኮ ሄዶ ነበረ። ዙሮ ተመልሶ መጧል። ይዘው መጣለች። ምንም እንኳ አያስታውስም አባዬ ብላ ይዘው መጣለች። አሁንም ደግሞ ይህን ተንኮላቸውን እንግዲህ እንደቀጠሉ ናቸው። እንኳንም አላስታወሰ እንጂ አሁን ደግሞ ጉድ እናደርገዋለን እያሉ እንግዲህ እየተመካከሩ እያለ ደረጃው ላይ ሰምቷቸዋል አባዬ ማለት ነው። ከዛ ግን ሰማህን እንዴ ሲሉት አይ አልሰማኋቸውም ብሏቸዋል ማለት ነው። ከዛ ያው ካሌብም እንግዲህ ስራ ስላለበት መሄድ ስላለበት ሂዷል። እንግዲህ ይህ ምንድን ነው የምትሉት? አዎ ምንድን ነው ታውት እንግሊዘኛው ጠፍቶኛል። ዞሮ ስራ ሄዷል። አዎ ለስንት ቀን እንግዲህ ስራ ሂዷል። ትሁትን አባቴን አደራ የምትበሉትን ነገር እየተጠነቀቃችሁ ብሏታል፣ አስጠንቅቋታል። አባቱን ማስጠንቅቋል። ችግር የለውም ልጅ አብሽር፣ ችግር የለም እንጠነቀቃለን ብሎታል። ግን እንዴት መጣለ አባዬ ይህ ሀሳብ እንዴት ሲለው፣ በቃ እኔ መጣልኝ ይህ ሀሳብ እነሱ ተረጋግተው ማድረግ የፈለጉትን እስከ መጨረሻው ማየት ስለምፈልግ ነው ብሎ እንግዲህ አባዬም ነግሮታል። ከዛም ደግሞ መስሪያ ቤት እንደሚሰራ እንደሚመለስ ምናምን እንግዲህ ለዳኒ ያማክረዋል። ዳኒም ደግሞ እንዴት መስሪያ ቤት ትመለሳለህ? መስራት ትችላለህ ወይ ትችለዋለህ ወይ ምናምን እያለ እንግዲህ እያደረቀው ይገኛል። እችላለሁ፣ እኔ እኮ ከዚህ በፊት ተቀጥሬ እንደምሰራ አውቅ ነበር፣ አስታውስ ነበር። ዞሮ ለዳኒ እንደሚያስታውስ ነው እየነገረው ማለት ነው። ዳኒም እየተደነባበረ ይገኛል። እንግዲህ ያው ወንድም አይደል ባጥር ተንጠልጥዬ ወንድም ነው እና ያ እንግዲህ አስታውሳለሁ ሲለው እየደነገጠ እየተደነባበረ አዳምጦታል። ዞሮ ያም ሆነ ይህ እንግዲህ እሷ ደግሞ እንደማያስታውስ ነው የምታውቅ፣ እሱ ዳኒ እንደሚያስታውስ ነው የሚያውቀው። እንግዲህ እየነገረው ካለው ነገር በጣም እየፈራ ይገኛል። ያው ጨካኝም አይደለም የዚህን ያህል የእሷን ያህል ጨካኝ አይደለም እና ተይ እያላት ይገኛል። እሷ ግን በአይነ ድንብሩ ዝም ብላ እየሄደች ትገኛለች። ግን መጨረሻዋን ማየት ናፈቀኝ ማለት ነው። እንደዛ ከአስያን ሁሉ ስቃይ የረስቶት መስሏታል በሷ ቤት ማለት ነው። ግን አልተረሳም። ትሁትም እንግዲህ ምሳ አቅርቢ ስትላት አይ እሺ ብላ እንግዲህ ጠረጴዛውን እያጸዳች ነበረ። ከዛ አቅርቢ ብላ ትጮህባታለች። ከዛ በኋላ አቀርባለሁ እሺ ተረጋጊ ትላታለች። ከዛማ ያው አያት አባዬ ምናምን ስትለው አይ ችግር የለም ትሁት እኮ ጥሩ ልጅ ናት፣ ምን አደረገችሽ አትጣሉ ምናምን ሲላት እኔ እሷ እያለች እዚህ ቤት መኖር አልፈልግም ምናምን ብላ ታካብዳለች። ችግር የለም ያስታርቃቸዋል ካሌብ። ሲቀጥል በቃ እኔን ከዚህ ቤት ካልፈለግሽኝ እኔ የትም አልሄድም፣ ግን ካልፈለግሽኝ አቅርበሽ መብላት ትችያለሽ ብላት እንግዲህ ሄዳለች። Wow ትሁትን ግን ሳላደንቅ አላልፍም ማለት ነው። ጀግና ብያታለሁ። ጎበዝ። አዎ እንዲህ ነው እንጂ እሷ ባትኖር እኮ ይሄ ሰውዬ እስካሁን ድረስ በቃ ድራሹን አጥፍተውት ነበር፣ ድራሹን ማለት ነው። እናማ እንግዲህ እንዲህ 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 እያለ እንግዲህ ቀጥሏል ቀጥሏል ቀጥሏል። እና ምንድን ነው እንግዲህ በምን ልታጠቀው እያሰበች ነው ካላችሁ እንግዲህ ያው ከዚህ ከዳኒ ከፈሪው ዳኒ ጋር ሆና እንግዲህ አሁንማ ጥሩ ነው እንደዚህ አድርጌ እንደዚህ አድርጌ ማስታወስ አይችልም ምናምን እያለች ነው። ሁሉንም ያሉትን ግን ሰምቷቸዋል። ችግሩ ሰምቷቸዋል፣ ነቅቶባቸዋል። ምንም ቢያደርጉ እንግዲህ ነቅቶ ነው የሚከታተላቸው ማለት ነው። እስከ መጨረሻም እንግዲህ ያው ካሌብን ወደ ስራው ሊሸኙ አባትና ልጅ አባዬና ካሌብ እንግዲህ ተያይዘው ሲወጡ የት ነው ስትለው ልትሄድ ነው ስትለው አዎ ልሄድ ነው ብሏት እንግዲህ ከዛ እኔ ልሸኝህ እንዴ ስትል ኧረ ተይው ብትባል ኧረ እኔ ካልሸኘሁህ ብላ እንግዲህ ግግም ብላ እሺ ብለው እንግዲህ ተያይዘው ልትሸኝ ሄዳለች። ከመቼው ሸኝተው መጣ ደግሞ የሆነ ቁጭ ብለው እያለ ሸኝተው ተመልሳ ትሁትንም እንግዲህ አደራ አባቴን አንቺም ተጠንቀቂ ብሎ ከመካከራት በኋላ ልክ ሲያየው ስልኩን ረስቶታል። ወይ ስልኬን ረሰው አለና ሲል ትሁት ብድግ ብላ እኔ ላምጣ እኔ ላምጣልህ ስትለው አይ ተይው ራሴን ይዤ የምመጣ ብሎ እንግዲህ ደረጃውን ወጥቶ አንድ ደረጃ መሰል አዎ እሱን ወጥቶ እንግዲህ በሩም ገርበብ እንዳለ ስለነበር ከፈት አድርጎ ሲገባ እንግዲህ እነ ሁለት ውሽሜና ሚስት አዎ እንግዲህ በአጥር ተንጠልጥዬ ሌላ ምን ሲያደርጉ ተገኙ ብትሉ ጥሩ ነው።
Kissing ሊያረጉ ሲሉ እንግዲህ ካሌብ ፍጥጥ ብሎ አይቷቸዋል። እንግዲህ ከዛው ላይ አናታቸውን ይላቸው ይሆን ወይስ አይ ባላየለሽ ብሎ ያልፋቸው ይሆን? በጣም ያጓጓል አይደል? እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye, goodbye።